አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 3 በዚች ቀን ተጋዳይ የሆነ መነኮስ አባ ያዕቆብ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ይህን ዓለም ትቶ መነኮሰ። በአንዲት ዋሻም ውስጥ የሚኖር ሆነ። ያለማቋረጥም በቀንና በሌሊት ሁልጊዜ ይጾማል፣ ይጸልያል፣ በመስገድም ይተጋ ነበር። ከበዓቱም ወጥቶ ወደ መንደር አይገባም፣ የሴት ፊትም አያይም። እንዲህም ሆኖ 15 ዓመት ኖረ። ከዚህ በኋላም ዲያብሎስን ከሚከተሉት ክፉ ሰዎች ውስጥ ምክንያት ፈጥረው አንዲቷን አመንዝራ ሴት ወደ እርሱ እንድትገባ አደረጓት። በገባችም ጊዜ የኃጢአት ስራ አስታወሰች። በፊቱ መጫወትን ጀመረች። ቅዱስ ያዕቆብም ገሰጻት። በገሃነመ እሳት ዘላለም ሲቃጠሉ መኖር አሳሰባት። ደንግጣም ንስሐ ገባች። እግዚአብሔርም በምታገለግል ሆነች። ሰይጣንም መፈታተኑን አልተወም። ከዚህ ከሀገር ታላላቆችም አንዱ ሰው በሴት ልጁ ላይ አደረ። የሚጥላትና የሚያንከባላት ሆነ። ወደ አባ ያዕቆብ ይወስዷት ዘንድ እርሱ ሊያድናት እንደሚችል አሳሰበው። አባቷም ወደ አባ ያዕቆብ አደረሳትና በላይዋ ይጸልይ ዘንድ ለመነው። እርሱም በላዩ ሲጸልይ ዳነች። አባቷም ያ ሰይጣን እንዳይመለስባት ብሎ ከታናሽ ብላቴና ወንድሟ ጋር ከአባ ያዕቆብ ዘንድ ተዋት። ከዚህ በኋላም ከእርሷ ጋር በኃጢአት እስከጣለው ድረስ እርሷን በማሳሰብ በሌሊትም በቀንም በዝሙት ጦር ሰይጣን ተዋጋው። በኃጢአትም በወደቀ ጊዜ ስለ እርሷ እንዳይገድሉት ፈርቶ ኃጢአቱ እንዳይገለጥ ከወንድሟ ጋር ገደላት። ሰይጣንም ደግሞ ቀቢጸ ተስፋ በልቡ አሳደረበት። ወደ ዓለም ሊሄድ ከበዓቱ ወጣ። የኃጢአተኛው ሞት የማይወድ መሐሪ ይቅር ባይ እግዚአብሔርም ጻድቅ የሆነ መነኮስ ወደ እርሱ ላከ። በጎዳናም ሲጓዝ ተገናኘ። በሰላምታም ሰጠው። እንዲህም ብሎ ጠየቀው፣ ወንድሜ ሆይ ምን ሆነሃል? አዝነህ ተክዘህ አይሃለሁ። የደረሰብህን ምንድን ነው? እርሱም የሆነውን ሁሉ ከዚያች ብላቴና ጋር በኃጢአት እንደወደቀ ከወንድሟ ጋር እንደገደላት ነገረው። ያ ጻድቅም መነኮስም አትፍራ፣ ተስፋ አትቁረጥ፣ እግዚአብሔር መሐሪ ይቅር ባይ ምሕረቱም የበዛ ነውና አለው። ከዚህ በኋላም የጾምና የጸሎት ስግደትን ቀኖና እንዲይዝ አዘዘው። እርሱም ተመልሶ ከአንድ ፍርኩታ ውስጥ ገባ። በውስጡም ራሱን እስረኛ አደረገ። በታላቅ ድካም በብዙ ችግር ላይ ታገሰ። በመጾም በመጸለይ አብዝቶ በመስገድም ሁልጊዜ ይተጋል። ከምድርም የሚበቅል ሳርም የሚመገብ ሆነ። አብዝቶ እያዘነ እግዚአብሔር ይቀበለኝ ይሆን ብሎ በደሌንስ ይተውልኝ ይሆን ይላል። እንዲህም በመጸጸት የተጋደለ 30 ዓመት ኖረ። እግዚአብሔር ንስሐውን እንደተቀበለለት ሊገልጥ ወዶ በሀገር ውስጥ ረሃብ አመጣ። በዚች ሀገር ኤጲስቆጶስም በፍርኩታ ውስጥ ከሚኖር ከመነኮስ ከያዕቆብ ጸሎት በቀር ይህን ረሃብ አያልፍም አለው። በዚያም ጊዜ ኤጲስቆጶሱ ከእርሱ ጋር ካህናቱን በዚያች ሀገር ሰዎች ይዞ ተነሳ። ወደ ቅዱስ ያዕቆብም ደርሰው ስለ እርሳቸው ይጸልይ ዘንድ ለመኑት። እግዚአብሔርን ይቅር እንዲላቸው ዝናምን እንዲያወርድላቸው። አባ ያዕቆብም እኔ እግዚአብሔር በኃጢአት አሳዘንሁት፣ ኃጢአተኛ በደለኛ ሰው ነኝ አላቸው። ኤጲስቆጶስም ስለ እርሱ እግዚአብሔር ያለውን ነገረው። ከዚህ በኋላም ወደ ሕዝብ መካከል ወጣ፣ እያለቀሰ ጸለየ፣ እንዲህም አለ። አቤቱ በጌትነትህ በክብር ፊት የረከሰች አፌን እንዴት እገልጣለሁ? በኃጢአት ብዛት የጠቆረ ፊቴንስ እንዴት ቀና አድርጋለሁ? ነገር ግን እንደ ይቅርታ ገናንነት እንደ ቸርነትም ብዛት ሕዝብን ይቅር በል፣ አንተ መሐሪ ይቅር ባይ ነህና። በዚያም ጊዜ ብዙ ዝናብ ወረደ። እርሱም ጸሎቱና ንስሐውን እግዚአብሔር እንደተቀበለው ኃጢአቱንም እንደተወለት አወቀ። ከዚህ በኋላም አስቀድሞ እንደሚሰራው ተግቶ መጸለዩን መስገዱን አላጎደለም። ነፍሱን ዳግመኛ በኃጢአት ውስጥ እንዳትወድቂ ጠብቂ በማለት ይገሥጻት ነበረ። ከዚህ በኋላ እድሜውን አድርሶ እግዚአብሔርም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የባሕታውያን አለቃ ኑሮውን የመላእክት ኑሮ የሚመስል ከትሩፋቱም የሃይማኖት ፍሬ የተገኘ የከበረ አባት እብሎይ አረፈ። ቅዱስ አትናቴዎስም ከተሰደደበት በተመለሰ ጊዜ ወደ ቂሳርያ ኤጲስቆጶስ ወደ አባ ባስልዮስ ዘንድ መጥቶ ሁለቱንም በአቡቂር ቤተክርስቲያን አደሩ። በግብፅ ገዳማትም ስለሚኖሩ ቅዱሳን እርስ በርሳቸው ሊነጋገሩ ጀመሩ። አባት ሊቀ ጳጳሳት አትናቴዎስም አባ ጳኩሚስ አለ ብሎ ተናገረ። አባ ባስልዮስም አባ እንጦንስ፣ አባ አሞኒ አሉ አለ። በእንዲህም ያለ ነገር እርስ በርሳቸው የሚያልቀውን ሊረዱ ሽተው ሳለ የካቲት 5 ቀን በመንፈቀ ሌሊት አባ አትናቴዎስ ራእይ አየ። እስከ ሰማይ የምትደርስ ታላቅ ዛፍ ነበረች። ቅርንጫፏም እስከ ባህር ደርሷል።
ብዙ ሰዎች ከቅርንጫፎቹ በታች ተጠልለዋል። በመካከሏም ታቦት መሠዊያ አለ። ከዚያም ራእይ የተነሳ እየተደነቀ ሳለ እነሆ የመላእክት አለቃ የከበረ ሚካኤል ከሰማይ ወርዶ ይህን ያየኸውን ከባስልዮስ ጋር ተነጋገር፣ እኔም እገልጥላችኋለሁ አለው። እንዲህም ብሎም ተረጎመላቸው። ያየሃት ዛፍ በግብፅ አውራጃ ውስጥ የሚሰራ ገዳም ነው። ቅርንጫፎቹ መነኮሳት ናቸው። መሠዊያም መላእክት የሚጎበኙት የእግዚአብሔር ማደሪያ፣ ይህ ርኩሳን መናፍስት የሚሽር የሐዋርያት አለቃ የጴጥሮስ አምሳል የሆነ አባ እብሎይ ነው። በእስክንድርያ የሚኖር አንድ የመቶ አለቃ አባ እብሎይን ዜና ሰምቶ በረከቱን ይቀበል ዘንድ ወደ አባ እብሎይ እንዲልከው ሊቀ ጳጳሱ አትናቴዎስን ማለደው። እርሱም ከሰባት መነኮሳት ጋር ሰደደው። እነርሱም አባ ኤስድሮስ፣ አባ ዮሐንስ፣ አባ ብሶይ፣ አባ ሞኔ፣ አባ ፊቅጦር፣ አባ አብሮኒኮስና አባ ካሉናስ ናቸው። በደረሱም ጊዜ አባ እብሎይ በደስታ ተቀበላቸው። ከመነኮሳቱም ጋር የመጣውን መቶ አለቃ አንዲቱ ዓይኑ የታወረች ናት። አባ እብሎይም በተሳለመው ጊዜ ዓይኑ ተከፈተች። እርሱም በዓለም የሚያበራ ኮከብ ብሎ ተናገረ። ዳግመኛም አባ እብሎይ ለመነው፣ እንዲህም አለው፦ ሚስቴ በለምጽ በደዌ ትጨነቃለች። እርሷም በአስኬማህ የተማጸነች ናት። እኔም ያገኘሁትን ጸጋ ለእርሷም ይድረሳት። አባ እብሎይም በክብር ባለቤት ጌታችን ስም ፈውስ ይሁንላት አለው። ይህም ቃል ካፉ እንደወጣ ድና ጤነኝነት አገኘች። በአንዲትም ዕለት አባ እብሎይ ከመነኮሳት መካከል ቆሞ ቤተክርስቲያን የምትሰራበትን ያስገነዝበን ዘንድ መድኃኒታችን ክርስቶስ ከደቀ መዛሙርቱ ጋር ይመጣልና አንዱም አንዱ ከእናንተ አይሂድ ከዚህ ይኑር እንጂ አላቸው። ያን ጊዜም በዚያ ቦታ ብርሃን ወጣ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ከከበሩ ደቀ መዛሙርቱና ከመላእክቱ ጋር መጣ። ቤተክርስቲያኒቱም ሕንፃ የሚሰራበትንም አሳያቸው። እነርሱም የበጎ ስራ ሁሉ ፍጹማን የሆኑ ዘንድ ፍቅርም ያጸኑ ዘንድ ልጆቹን ይመክራቸው ነበረ። እየመከራቸውም ፊቱን ተለውጦ እንደ እግዚአብሔር መልአክ ፊት ሆኖ ሁለመናውን እንደሚነድ እሳት ሆነ። እነርሱም ፈሩ። እርሱም ልጆቼ አትፍሩ፣ እነሆ እኔ አሰናብታችኋለሁ አላቸው። ይህንም ብሎ ነፍሱ ተመሰጠች፣ በጎ መዓዛም ሸተተ። ወዲያውኑ ዓይኑ ተገለጠና ጌታዬ ኢየሱስ ክርስቶስ እርዳኝ፣ ነፍሴም ወደ አንተ ተቀበል አለው። ይህንም ብሎ አረፈ። የቀረውንም ዜና ጥቅምት 25 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ቀን የሶርያው ቅዱስ ኤፍሬም የሥጋው ፍልሰት ሆነ። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እምአረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘጻፎ ዘይደርስ ወለዘአንበቦ ወዘተርጎሞ በስነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።